ምክር ቤት ማለት የህዝብ ወኪል የሆነ፣ የወከለውን ህዝብ ልብ ትርታ የሚያዳምጥ፣ የተረሳውን የሚያስታውስ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ትኩረት አግኝተው ፍትሐዊ የሆነ የውሳኔ ሀሳብ የሚያገኙበት መድረክ በመሆኑ ሁሉም የምክር ቤት አባል ውክልናውን በአግባቡ የሚወጣበት መድረክ ይሆናል ተብሎ ይታሰባል። ስለሆነም ይህ አስቸኳይ ጉባኤ ለአንድ ቀን ይቆያል ተብሎ ይታሰባል። ስለዚህ በዚህ የቆይታ ጊዜ ምክር ቤት በልዩ ልዩ አጀንዳዎች ላይ በስፋት በመወያየት ጠቃሚና የበሰለ የውሳኔ ሀሳብ ያሳልፋል ተብሎ ይጠበቃል። በመሆኑም በደንብ ቁጥር 12 2003 በዚህ አንቀጽ 16 የዚሁ አንቀጽ ንዑስ አንቀጽ 14 እና 5 መሰረት በዋነኝነት የሚቀርቡ አጀንዳዎች መካከል ዋና ዋናዎቹ የሚከተሉት ናቸው። አንደኛ፣ የ2013 በጀት ዓመት የአስፈጻሚ አካል ረቂቅ መሪ እቅድ መርምሮ ማጽደቅ። ሁለተኛ፣ የ2013 በጀት ዓመት የአስፈጻሚ አካል በጀት ረቂቅ መርምሮ ማጽደቅ። ሶስተኛ፣ የአዲስ አበባን ከተማ ካርታና ፕላን ወደ ጋሸና ተካቶ እንዲጸድቅ መርምሮ ማጽደቅ። አራተኛ፣ የ2013 በጀት ዓመት የምክር ቤት መሪ እቅድ መርምሮ ማጽደቅ። አምስተኛ፣ የ2013 በጀት ዓመት የምክር ቤት በጀት መርምሮ ማጽደቅ። ስድስተኛ፣ ልዩ ልዩ ሹመቶችን ከኃላፊነት የተነሱ ልዩ ልዩ ኃላፊዎችን እውቅና መፍጠርና በእጩነት የቀረቡ የሴክተር መስሪያ ቤት ኃላፊዎችን ሹመት መርምሮ ማጽደቅ።
ተግባራት እቅድ ላይ ነው መነጋገር የፈለግነው እስካሁን ባለው ሁኔታ የነበረው። የ2013 ቁልፍ ተግባራችን የልማት ሰራዊት ግንባታ ነው የሚሆነው። እነዚህ በሲቪል ሰርቪስ አደረጃጀት መሰረት በሁሉም ሴክተሮች እና በሁሉም ቀበሌዎች በሁሉም አካባቢዎች ያሉ የልማት ቡድን የ1 ለ5 አደረጃጀቶች ተጠናክረው መቀጠል ይጠበቅባቸዋል ብለው ከተያዙት ውስጥ ነው ማለት ነው አንዱ። ሁለተኛ፣ ኢኮኖሚ ዘርፍ ላይ ያሉ ተቋማት መነሻ እቅድን በሚመለከት የእርሻና ተፈጥሮ ሀብት ነው የመጀመሪያው። በዚህ ተቋም ላይ የመጀመሪያው ግብ ተደርጎ የተወሰደው የግብርና ኤክስቴንሽን አገልግሎትን በማጠናከር የተጠቃሚዎችን ቁጥር ማሳደግ ነው። ኤክስቴንሽን ላይ ያተኮረ ነው። ዓላማ 2 ላይ የተቀመጠው የተፋሰስ ልማት ነው። በዚህ ላይ የተፈጥሮ ሀብት ስራን መሰረት በማድረግ 1250 ሄክታር የአፈርና ውሃ ጥበቃ ስራዎችን ማከናወን ነው በእቅድ የተያዘው።
ወረዳችን ሴክተሮች መሪ እቅድ ሰምተናል። በዚያው ልክ የሚሄድ ከሆነ ጥሩ ነው ብዬ ነው የማስበው። ግን ወደ ጥያቄ ነው የማቀርበው። በእርግጥ ከዚህ ካሉት ሴክተሮች ውጭ መብራት ኃይልን ማን ነው የሚመራው? መብራት ኃይሉ በወረዳችን እስካለ ድረስ በመብራት ኃይል እቅድ ይዞ ይሄ ምክር ቤት የማይገመግመው ያገደው ቁልፍ ምንድን ነው? ይሄ ቢብራራልኝ ነው። አይቻልም።
ለማንሳት ነው የምሞክረው። ንግድና ገበያ ልማት ጽሕፈት ቤት አኳያ ስንሄድ አሁን እሱ የተለያዩ ነጋዴዎችን ከማብቃትና ፈቃዳቸውን እንዲያድሱ ከማድረግና አዲስ ነጋዴዎችን ወደ ንግድ ዓለም እንዲመጡ ከማድረግ አኳያ የተሻለ እቅድ ነው የታቀደው። ለነገር ግን አሁን በዚህ ላይ አሁን ባለንበትም ደረጃ ስንገመግም ከህጋዊ ነጋዴው በልጦ ህገወጥ ነጋዴው ነው ያለው። ስለዚህ ህጋዊ ነጋዴው ደግሞ አሁን ፈቃዳችንን እንመልሳለን እያለ ባለበት ሁኔታ ላይ እንዴት ነው አሁን አዲስ ነጋዴዎችን ከማፍረት አኳያ ተብሎ የታቀደው እቅድ አሁን ከምን አኳያ ታይቶ ነው? ህጋዊ ነጋዴው ፈቃዳችንን እንመልሳለን ባለበት ሁኔታ ግን በግልባጩ ሌሎች እቅዶች እየመጡ ነውና ከዚህ አኳያ ማብራሪያ ቢሰጥ።
በተለይ ምሽት ላይ ካገኙ ወይም ለስራ በችኩለት ላይ ከሆነ ረግጠው የሚሄዱበት አጋጣሚ ነው ያለው። ምክንያት ለምንድን ነው ሰው በልክ ነው የተባለው በልክ ነው የምንከፍለው የሚለውን ሀሳብ በምናራምድበት ሰዓት ላይ መነጋገሪያ እያደረጉ ነው ያሉት። በዚህ ለወደፊት አንጻር ከመንገድ ትራንስፖርት ምን ተይዟል ወይም በታሪፉ ተከፍሎ ሰው በእንትን እየሄደ አይደለም፣ ወይም ደግሞ ብሩ ተቀንሶ ለአርሶ አደሩ ወይም ለተገልጋዩ እየተመለሰለት ስላላደለ ለወደፊት ምናልባት ቢመከርበት የተሻለ ነው የሚል እንትን ስላለኝ ነው ጥያቄ። ከዚያ ውጭ መንገድ ሳልወጣ የጭራን አካባቢ ላይ እንግዲህ የጭራ አካባቢ ላይ እየመጣ የሚድነው በርካታ ሰው ነው። እምነቱም የታሪክ ቦታ ነው። ነገር ግን እንደሚሰራ ለማህበረሰቡ እውቅና ተፈጥሯል። እውቅና ሲፈጠር እኛ የወሰድነው ምንድን ነው፣ እንደ አስተዳደር ምክር ቤትም በጀት ተይዞለት በገጠር መንገድም ተካቶ የሚሰራ መስሎ ነው የታየው። አሁን ቅር ላይ ምናልባት ያለመስማት ችግር ካልሆነ በስተቀር አልቀረበም። ይህ ከሆነ ይሄ የጭራ መንገድ እንዴት ተብሎ ይሰራል ተብሎ
ከዛ ውጭ ምናልባት ትራንስፖርት ዘርፉ ላይ የተነሳ አለ። ከትራንስፖርት ዘርፉ አኳያ ያው አሁን ላይ በርከት ያሉ ችግሮች አሉ። በእርግጥ ቤቱ ሲነሳ እንደነበረው ማህበረሰቡ እየተበዘበዘ ነው ያለው የሚለው የእኛም ጥያቄ ነው። እኛም በቻልነው መጠን ለመከታተል ለመቆጣጠር እየሞከርን ነው። ነገር ግን ስርቆሹ እጅግ በጣም ከባድ ነው። እንደ ሰው ኃይልም ያለን የሰው ኃይል በጣም አናሳ ነው። ያለን የቁጥጥር ባለሙያ አንድ ነው። ምናልባት ከትራፊኮች ጋር ነው እየተቀናጀን የምንሰራው። እንደ ሰሜን ወሎ ስናየው ሰፊ የሆነ መስመር ያለብን የኛ ወረዳ ነው። ከዚህ አኳያ ሁሉንም መስመሮች ተደራሽ በማድረግ በኩል እጅግ በጣም የሰው ኃይል እጥረት ስላለብን በተቻለ መጠን ግን እየተቆጣጠርን ነው። ከዚህ አኳያ ስናየው ማህበረሰቡን በእርግጥ ምናልባት አብዛኛውን ማህበረሰብ ሲጨንቀው ስለሆነ አማራጭ ሲያጣ ስለሆነ የሚሄደው አብዛኛውን ጊዜ ተባባሪ ያለመሆን ችግሮችም አለ። በመጀመሪያው የመንገድ እቅዳችን የመጀመሪያው ዓላማ የመጀመሪያው ግብ ላይ ነው የቀረበው። ከ69% ወደ 70 ምናምን percent እናደርሳለን። ይሄ ትልቅ እቅድ ነው። ምናልባት አሁን እኛ እጅግ በጣም እየቸገረን ያለው እንደ ሰሜን ወሎ ልዩ የሚያደርገው የኛ ወረዳ የማህበረሰብ ተሳትፎ እጅግ በጣም በትልቁ ያደገና ማህበረሰባችን እንስራ በሚል ጉዳይ ወደኋላ የማይል ነው። ሌሎች ወረዳዎች በዚህ የሚቸገሩበት ነው። ከኛ ወረዳ ትልቁ ጥረታችን ምንድነው? የመቀናጆ በጀት ነው። ማህበረሰቡ የሆነ በጀት ሲያመጣ አስተዳደር ምክር ቤቱ ደግሞ ሊይዘው የሚችል በጀት ነው እያጠረ ነው ያለውና ቀጣይ ምናልባት የክልሉ መንግስትን በሚጠየቀው ጥያቄ የሚደጉመን ከሆነ አሁን የተያዙትን የመንገድ እቅዶች እናሳካለን የሚል ነው ያለው እንጂ በውስጥ ስላሉ እቅድ ዝርዝር እቅዱ ቢታይ በርከት ያሉ መንገዶችን ጭምር ስላሉ ከዚህ አኳያ እንደተያዘ እንድትይዙልን ነው የምፈልገው። ከዛ ውጭ የትራፊክ አደጋን ለመቀነስ ምናልባት እንደኛ የምናደርገው ሰፊ የሆነ ግንዛቤ ፈጠራ ስራ መስራት
ችግሮችና እስካሁንም እየሰራን ያለንበት ሁኔታ አለ። አሁንም እንደተባለው ልክ ነው። ክቡር ምክር ቤት አባል እንዳነሳው ያልደረሳቸውም ጭራሽ ያልተሰራም አለ። በተለያየ በስም ችግር፣ በአዋሳኝ ችግር ጭራሽ ደግሞ በማሳውም በወቅቱ ቅየሳና ምዝገባው ሲሰራም ደግሞ በዛን ወቅት ህብረተሰቡ ቀርቦ ባለይዞታው ቀርቦ ባለማሰራቱ ጭራሽም ያልተሰራም አለ። እሱን እንግዲህ አሁንም እኒህን ችግሮች እያጠራን ማንኛውም ባለይዞታ የሁለተኛ ደረጃ ደብተርና ካርታውን የሚያገኝበት አሁንም ከመስከረም ጥቅምት ጀምሮ ያሉትን የድጋሚ ቅየሳ ስራዎች እየተሰሩ ያልተሰሩትም ስህተት ያለባቸውም እየተስተካከሉ በዛ ልክ የሚስተናገድ መሆኑን በዚህ ልክ
አካባቢ ላይ የሚገኘውን ጸጋ መሰረት አድርገን ስራ እንሰራለን ተብሎ ነው። ቅድም በሁለተኛ ደረጃ የተጠየቀው ጥያቄ ቢኖር አካባቢ ላይ ያሉ ጸጋዎችን አሟጠን በመጠቀም በተለይ ግብርና ዘርፍ ላይ አሁን አስፋልት መንገዱ ጋር ተያይዞ በዚህ በጀት ዓመት ሌሎች እንስሳት ዘርፍ ላይ፣ ማዕድን ዘርፉ ላይ፣ በኮንስትራክሽን ዘርፉ ላይ፣ አገልግሎት፣ ንግድ፣ ሁሉም ዘርፍ ላይ እንደየድርሻቸው አሟጠን መስራት መቻል አለብን ብለን ያቀድነው። በዛ ልክ ካልተንቀሳቀስን በስተቀር የተያዘ ራሱን የቻለ ለዚህ ተብሎ ብድር ይሰጣል 5540 ስራ አጥ ወጣት ተብሎ የተያዘ ነገር የለም። ግልጽ እንድንሆን ምክንያት አሁን ባለው ሁኔታ ከ1.7 ሚሊዮን በላይ የሚሆን ውዝፍ ወረዳችን ውስጥ አለ። የብድር አመላለስ ምጣኔያችን ገና አልተሻሻለም። ስለዚህ የፍርድ ቤት የዳኝነት ስርዓቱም አሁን ባለው ሁኔታ ዝግ ስለሆነ እና ብድርም ስላልተመለሰ ብድር ተስፋ ሰጪ እንዳልሆነ አስበን በአካባቢ ጸጋ እንደሚፈጠር ነው ይዘን እየሰራን ያለ ነው ማለት ነው። በዚህ ልክ ተይዞ ቀበሌ ላይ ሰፊ ስራ ይሰራል ብለን ስለሆነ የያዝነው በዚህ ልክ መረጃው እንዲኖረን የሚል።
ከመብራት ኃይል ጋር ተያይዞ የተነሳው ጉዳይ ብዙ ችግር ነው ያለበት ማለት ነው። ግን የከፋው ችግር በእኛ እና በማህበረሰቡ ያለው ነው። አሁን ያለንበት ወቅታዊ ሁኔታ አሳሳቢ ነው። በተለይ አሁን ቦግልም እያለ የምንጠቀምበት መብራት የባስ ብሎ አደጋ ገጥሞታል። የጋሸና ዲስትሪክቱ የ substation ኑ መሸከም አይችልም ከዚህ በኋላ ማለት substation ኑ ላይ ትልቅ ጉዳት አለ። Power cable ጭምር መቀየሪያ የለውም ነው አሁን በሰጡን እንትን ማለት ነው። እና ዛፍ በከተማም በገጠር መቁረጥ ካልቻልን ለቀጣዮቹ 6 ወራት እንደኛ ወረዳም በአጠቃላይ በዙሪያችን ያሉ ዞሮ ዞሮ በዚህ ዓመት የመንገድ እቅድ የሚሰራው ወይም የመንገድ ትራንስፖርት ተቋሙ ክትትል የሚያደርግባቸው አንደኛ በፌዴራል መንግስት የሚሰራውን አስፋልት መንገድ ብቻ ነው። የአስፋልት መንገዱ በ1 ቢሊዮን 434 ሚሊዮን 519 ሺህ 841 ብር የፌዴራል መንግስት የመደበለትና ለ3 ዓመት ኮንትራት የሚፈጸም ነው። አሁን ስራ ጀምረዋል፣ የቅየሳ ስራ። ይህንን የምንከታተል ቁልፍ እቅዳችን ይሄ ነው ማለት ነው፣ የክትትል ስራ። ሁለተኛ ከተሳካ በህዝብ ተሳትፎ እንስራ የሚሉ የህብረተሰብ ክፍሎች አካባቢዎች አሉ። የእነሱን የመደገፍ ስራ ይሆናል። በወረዳው በኩል የበጀት እጥረት ስለገጠመን ገና ለክልሉ መንግስት ጥያቄ እያቀረብን ነው ያለነው። በኋላ ዝርዝር በጀቱ ላይ ስለምንረዳው በዚህ ዓመት የያዝነው የመንገድ ስራም ሆነ ጥገና አይኖርም። በእቅዳችን በጀት እንይዛላቸዋለን ብለን የለየናቸው የዶጊት 023 መንገድ፣ የዶሬራ መንገድ፣ የጭራና የአብድቆ መንገድ ወረፋ እየጠበቁ ነው ያሉት። እንግዲህ የክልሉ መንግስት ይሁንታን የሚጠይቅ ጉዳይ እንደሆነ እንድትረዱ ነው። ከዛ በተረፈ የተማሪዎች ነፃ ማለፍ ላይ ያለው ተቋሙ የገለጸው እንደተጠበቀ ሆኖ ይሄ ህዝቡ በስፋት የሚያነሳው ነው። ግን ደግሞ የተመሰገነ ይሁን ፈጣሪ እንደ ሌሎች ዓለሞች ብዙ ህዝብ አልሞተም። አሁን እኛ የምናወራው ስለ ጥራት ነው። ከዚህ በከፋ ደግሞ ስለ ህይወት የሚመክሩ አካባቢዎች አሉ። በጥቅሉ እስከ ቅርብ ጊዜ ድረስ ከ24 ሚሊዮን በላይ የሚጠጉ ዜጎች በዚህ በሽታ ተይዘዋል፣ በዓለም አቀፍ ደረጃ ማለት ነው። ከዚህ ንጽጽር አኳያ ሲታይ ሀገራችን እንደውም የተቀደሰች ሀገር ስለሆነ የከፋ ጉዳት አልደረሰም። ችግሩ ግን በዙሪያችን እያንዣበበ ነው። ስለ ጥራት የምናወራበት ጉዳይ አይኖርም። ይሄ ጉዳይ ዓለም አቀፍ ጉዳይ ስለሆነ የትምህርት ሴክተሩ በሰጠው አቅጣጫ ልክ የአንድ ወር ተኩል ትምህርት የሚያገኙትን የአንድ ወር ተኩል ትምህርት እንዲያገኙ፣ የ3 ሳምንት የተፈቀደላቸውን የ3 ሳምንት እንዲማሩ እና የጎደላቸውን በማንበብ ጭምር እንዲሞሉ የማስተባበር ስራ መስራት አለብንና ይህንን በአግባቡ ሰፋ
ምክር ቤቱ በጥብቅ ሀሳብ ሰጥቶባቸው የቀጣይ የውሳኔ አካል ሆኖ እንዲቀጥሉና ከግብርና ስራችን አንጻር በተለይ ባሳለፍናቸው ከሐምሌ ጀምሮ የአረንጓዴ አሻራ አሳርፈናል። ይህን አሻራ ተከትሎ በተለይ የችግኝ ጽድቀት መጠንን እየተከታተልን ለማስፈጸም አሁን ላይ ከ visionary ባለፈ ተግባራዊ የተፈጸመ ስለሆነ በአግባቡ መፈጸምና ለቀጣይ ሩብ ዓመት የደረስንበትን አፈጻጸም ጭምር በአግባቡ ሊቀርብ ይገባል የሚል ሀሳብ ነው ያለኝ። ሁለተኛው አሁን ወቅታዊ ከሆነው ጋር የኮምፖስት ዝግጅት አካባቢ ጋር በአግባቡ ትኩረት ተሰጥቶ መስራት እቅዱ ላይ ባልሰማው ካልሆነ በስተቀር ኮምፖስት አካባቢ አንዱ ምርታማነትን የምናሳድግበት ስለሆነ በአግባቡ ተይዞ መሰራት ያለበት ነው። ወቅቱ አሁን ነው። ስለዚህ ይህንን ተግባር ደግሞ መስሪያ ቤቱ በአግባቡ ይዞ ተፈጻሚነት እንዲኖረው ርብርብ መደረግ መቻል አለበት የሚል ሀሳብ ነው ያለኝ። የተቀናጀ በተለይ ተፋሰስ ስራን በተመለከተ በእቅድ ደረጃ የተቀመጠው ተገቢ ነው። ባለፉት ዓመታት የነበሩ የተቀናጀ በተለይ ተፋሰስ አካባቢ ላይ የሰራናቸው ስራዎችን ውጤት ሊያስቀጥል የሚችል ስራ አብሮ ተይዞ መሰራት ያለበት ነው የሚል ሀሳብ ነው ያለኝ። የምርት ጭማሪን በተመለከተ ከምንም በላይ ልንሰራበት የሚገባ ነው። አሁን የወቅቱ በወረርሽኝና ውስጡን ተቀምጠን እየሰራን ያለነው የምርት ጭማሪ ያለምንም እንትን መስራት አለብን። ስለዚህ የምርት ጭማሪ ሊቀንሱ የሚችሉ በተለይ ዋግና ተመሳሳይ እነዚህ ከተባይና ከመከላከል ጋር ተያይዞ ያሉትን በአግባቡ መስሪያ ቤቱ ይዞ ሊያከናውን ይገባልና እቅዱ ከእቅድ ባሻገር ተፈጻሚነት ኖራቸው ይገባል የሚል ሀሳብ አለኝ። ሁለተኛው እንስሳት አካባቢ ላይ እቅዶቹ ዘርዘር ብለው ተቀምጠዋል። በጥቅሉ ግን በተለይ እዚህ አሰራሩን ከማዘመን አንጻር ከቁጥሩ ባሻገር ውጤት ላይ መሰራት አለበት ብዬ አስባለሁ። የዱቄት አቅርቦት አካባቢ ላይ ተያይዞ በንግዱ ላይ ዳቦ ጭምር የአቅርቦት ችግር ያለበት ነው። በተለይ ፍትሐዊነት ችግሮች አሉ። ከወሰዱ በኋላ ለሚመለከተው ነጋዴ ዳቦ አቅራቢ ከወሰደ በኋላ በሚፈለገው ልክ ዳቦ ማቅረብ በኩል በየአካባቢው የተነሳ ያለ ችግር ስለሆነ እዚህ አካባቢ ላይ ፍትሐዊነቱ ላይ በአግባቡ ተይዞ መስራት አለ። በተለይ ዶቄት አካባቢ ላይ ምርቱን የምናስተላልፈው አካል በተገቢ ሁኔታ ዳቦ እያቀረበ ነው ለሚመለከተው አካል እየሰጠ ነው ወይ የሚለው ተይዞ ቢሰራ ነው።
እቅዱን ስናይ ጥሩ እቅድ ነው ብሎ መውሰድ ይቻላል። እንደ ጥቅል እንደ እቅድ ጥሩ እቅድ ነው ብሎ መውሰድ ይቻላል። እቅድ በመሰረቱ ያው ካስተቃቀዱ ቢጀምር ከላይ ወደ ታች ከታች ወደ ላይ ሊታቀድ ይችላል። እሱ መታቀዱ የእቅድ ባህሪ ነው ብሎ ሊወሰድ ይችላል። እቅድ በሚታቀድበት ጊዜም መጨመርም መቀነስም ይቻላል። ይሄ ቋሚነት የዓመቱ እቅድ ነው ብሎ መውሰድ አይቻልም። ሌላው እቅዱ ተይዞ ሳይፈጸም የሚቀር እቅድ አለ። እሱም ትኩረት ሊሰጠው የሚችል ነው ብዬ አስባለሁ። ከዛ አኳያ ምናልባት ያቀድነውን እቅድ ለመፈጸም ሁሉም ሰው የራሱ በስሩ የሚያስፈጽመው ሊኖር ይችላል። ግን በትኩረት ማየት እንዳለ ሆኖ ከእቅዱ አካል በዋናነት በዛ ዓመት እንፈጽመዋለን ተብሎ ከተያዘው እኔ በገባኝ ልክ የማነሳቸው አንደኛው የኮን ውሃ፣ ሁለተኛው አስፋልት መንገዳችን፣ ሶስተኛ ፎቅ፣ አራተኛው ከመብራት ጋር ተያይዞ የተነሱ ነገሮች ምናልባት መብራትን አገልግሎት አሰጣጣችን አኳያ በአግባቡ እንድንጠቀም ካስፈለገ ዛፍ ይቆረጥ የሚል ነገር ሲነሳ ሰምቻለሁ በተከበሩ አስተዳዳሪ አማካኝነት። ነገር ግን ሲቆረጥ ቅድሚያ ባለቤቱ ቢሆን ይመረጣል። አሁን የሴክተር አባላት በዛ ሄዶ ዛፍ ቢቆርጥ ተጠያቂ ሊሆን የሚችልበት እድል ስላለ ባለቤቱ ችግኙን ያለማው አካል ራሱ መቁረጥ አለበት የሚል ሀሳብ አለኝ። ይህን ስንሰራ እንግዲህ መጀመሪያ እንደ መሪ እቅዱን ካቀድን የህዝብን ችግር መፍታት መቻል አለብን ብዬ አምናለሁ። የህዝብን ችግር ለመፍታት በርካታ የሆኑ ደረጃዎችን ማለፍ ያስፈልገናል። በየደረጃው ያለው አመራር በተመሳሳይ በስሩ የሚመራውን ባለሙያ የእቅዱ ተሳታፊ ማድረግ መቻል አለበት። እቅዱን ካሳተፈ ስራውን ለመስራት ብዙ ላይቸገር ይችላል። እቅዳችን ካላሳወቅን ሊገጥመን የሚችል ችግር ይኖራል ብዬ አስባለሁ። ይህ በትኩረት መታየት ያለብን ነው ብዬ ስለምወስድ ነው። ሌላው የአገልጋይነት ስሜቱ እንዳለ ሆኖ ግልጽነትና ተጠያቂነት ያለው አሰራርን ማጠናከር መቻል አለብን።
አስተካክላችሁ የምታልፉት ከመጀመሪያው ከእርሻና ተፈጥሮ ሀብት ስነሳ የሴፍቲኔት ተመራቂ 3010 የተባለው መመረቁ ሰው ሊኖር ይችላል። ልየታው ላይ ከባድ የሆነ ችግር አለ። ሌላው ቴክኒክና ሙያ ኢንተርፕራይዝ ልማት ጽሕፈት ቤት የስራ እድል ፈጠራን በተመለከተ ትክክል ነው። ከመንግስት የሚጠበቀውን መንግስት፣ ከግለሰቦቹ የሚጠበቀውን ግለሰብ፣ ከወላጅ የሚጠበቀውን ወላጅ መስራት መቻል አለበት የተባለውን ወስደን ይህንን እንደተጠበቀ ሆኖ የእናንተ ድርሻ የሚሆነው ደግሞ ታች ያለውን ወጣት በማንቀሳቀስና ስራ አጥን ለይቶ በመያዝ በኩል ከፍተኛ የሆነ እንቅስቃሴ መፈጠር መቻል አለበት የሚል ሀሳብ ስላለኝ በተለይ የውጭ ገበያ ትስስርን 50 የአሜሪካ ዶላር የተባለው ምናልባት ከዚህም በላይ ሊኖር ይችላል የሚል ሀሳብ ስላለኝ እቅዱን የመከለስ ሀሳብ ቢፈጠር የሚችል ቢኖር ጥሩ የሚል ሀሳብ አለኝ። እንስሳት ላይ በተመለከተ አብዛኛው አርሶ አደራችን አርብቶ አደር ጭምር ስለሆነ የእንስሳት ጤንነት ጭምር በየተቋሙና የአገልግሎት ስሜት መፈጠር መቻል አለበት የሚልና እንስሳቶች በወቅቱ ክትባት ማግኘት መቻል አለባቸው። ክትባት ብቻ ሳይሆን እንስሳቶች ታች ላይ የሚቆረጠው የደረሰኝ አሰጣጥ ጭምር ስጋት ላይ ስለሆነ ያንን ክትትልና ቁጥጥር እያደረጉ በእቅድ ጭምር አካቶ ዝርዝሩ ከዚህ ስለማይቀር መያዝ መቻል አለባቸው የሚል ሀሳብ ስላለኝ ምናልባት ህብረት ስራ ማህበራት ላይ የፋይናንስ አቅምን ማሳደግ ብቻ ሳይሆን በወቅቱ ግብአቶችን ሰብስቦ ለህብረተሰቡ በዚያው ዋጋ ተመጣጣኝ በሆነና አትራፊ በሆነ መንገድ ግብአት መልሶ የማሰራጨት ስራ መስራት መቻል አለበትና እቅዱን ከፍ አድርጎ መያዝ መቻል አለበት የሚል ሀሳብ ነው። ንግድ አካባቢ እቅድ ወደታች የማቆልቆል ችግር አለ። ምናልባት እቅዱ ችግር ብቻ ላይሆን ይችላል፣ የጸሐፊ ችግር ጭምር ብዬ ነው የወሰድኩት። 86,000 ከሚለው ወደ 50,000 አሁን ባለንበት የእንቁላል ምርት እየጨመረ ባለበት ዝቅተኛ ነው የሚል ሀሳብ ስለሌለ መስተካከልና ድጋሚ መታቀድ መቻል አለበት የሚል ሀሳብ አለ። ታዳጊ መዘጋጃ ቤቶች አካባቢ የክትትልና ድጋፍ ስራችን አጠናክረን መቀጠል ነው። መመሪያ የሚጠይቀውን በመመሪያ፣ መመሪያ የማይጠይቀውን ደግሞ የክትትልና ስራውን ማስቀጠል መቻል አለብን። ንግድ ላይ የፍቃድ እድሳት ሳይሆን ህገወጥ ነጋዴን ከመያዝ አኳያ ህጋዊ ነጋዴ እየተመረረ ያለበት ግብር ስናስከፍል ሁላችንም በተንቀሳቀስንበት አካባቢ የሚነግረንም ጆሮ የሰማነው በጆሮአችን የሰማነው ማስተካከል መቻል አለብን የሚል ሀሳብ ስላለ ነው። የውሃ ተደራሽነትን በተባለው ወስደን መጨረስ መቻል አለብን። ምናልባት ከውሃ አካባቢ 16 የባዮጋዝ እንገነባለን፣ የተገነቡ ስራ ላይ ግን አይደለም። ይሄ ነው መስተካከል ያለበት። መጀመሪያ 16 ባዮጋዞችን እንገነባለን ወይም እናስተካከላለን በእቅድ ዜና የተበላሹት ምን ምን ነው? ይህንን እያየ ሰው ወደ ተግባር ሊገባላቸው አይችልም። ስለዚህ መጀመሪያ የተሰሩትን ወደ ተግባር ቀይሯቸው፣ እነዚያን በእቅድ አካታቸው ብትሰሩ መልካም ነው የሚል ሀሳብ ስላለ ነው። እና ኢንዱስትሪና ኢንቨስትመንት ምናልባት 100% መሰረተ ልማት የተሟላ እናደርጋለን የሚል ሀሳብ ስላለ ይሄ ሊሆንና ሊታቀድ 100% መሰረተ ልማት እናንተ ልታሟሉና ልታሻሽሉት አትችሉም። ስለዚህ እቅዱ መስተካከል አለበት። ለየትኛው ኢንዱስትሪና ኢንቨስትመንት ነው 100% ልታስተካክል፣ ለዛም ከአጋር አካላት ጋር ተብሎ መታቀድ መቻል አለበት ቅድም በተባለው። ስለዚህ የተባለው ወስደን ብናስተካክል መልካም ይሆናል የሚል ሀሳብ ስላለ ነው። ሴቶች አካባቢ 90,955 የህብረተሰብ ክፍል ግንዛቤ እንፈጥራለን የሚለው ኋላ የውሸት ሪፖርትና ዝም ብሎ ተጓፍቶ እንዲሆን እቅዳችን ቆም ብለን ማስተካከል መቻል አለብን። ቁጥር ላይ ጨዋታ አይሰራም የሚለውን ብንወስደው ተሻለ ነው። ከቁጥር ላይ ጨዋታ ከምንጫወት ይልቅ በተግባር አምስት ስድስት ግንዛቤ ብንፈጥር ለውጥ እናመጣለን። ከዛ ውጭ ግን የወረቀት ጨዋታና የቁጥር ጨዋታ እንዳናደርገው ጥንቃቄ ማድረግ መቻል አለብን የሚለውን ብንወስደው፣ መብራት ጋር የተያያዘው ሁላችንም ርብርብ ማድረግ መቻል አለብን። ደግሞ ሁላችንም የድርሻችን መወጣት አለብን። ለነገር ግን መብራት አካባቢ መስተካከልና መታረም ያለበት እዚህ አካባቢ ያለነው አስፈጻሚዎች ክትትልና ቁጥጥር በማድረግና ታች አዚያ ጋር ተግባብቶ በመስራት በኩልም ችግር አለ። አስተዳደር ጽሕፈት ቤት አካባቢ ይህን መታረም ያለበት ቀድሞ ይህንን የኔ ድርሻ አይደለም፣ የሚከታተለውና ክትትልና ቁጥጥር የሚያደርገው አስተዳደር ጽሕፈት ቤት ነው። አሁን ባለንበት ማለት ነው። ማለት ተከታትሎ ተቆጣጥሮ ያድናቸዋል ያስቀራቸዋል አይደለም። ለነገር ግን እነሱን ትሪት በማድረግ የሚጠበቅብንን ድርሻችን በመወጣት ህብረተሰቡን በማንቀሳቀስና በማንቃት በኩል የራሱን ድርሻ መወጣት መቻል አለበት።